ዛሬ እንደ ቀድሞ ሸምቶ መብላት፣ እንደ ቀድሞ ሸምቶ መልበስ አሊያም ሌላ ሌላ መሰረታዊ ፍላጎት ማሟላት ለሁሉም እጅግ ያዳገተበት ነው። ኑሮ ውድነቱ በሁሉም የኑሮ ደረጃ ያለውን ህብረተሰብ የፈተነ፣ የአኗኗር ዘይቤንም የቀየረ ነው። ይሄ ደግሞ መጀመሪያም የምግብ ዋስትናውን ማረጋገጥ ላልቻለውና በዝቅተኛ የኑሮ ደረጃ ላይ ላለው ማህበረሰብ ቁርስ፣ ምሳ፣ ራትን በልቶና ጠግቦ ዛሬን ለመሻገር አዳጋች አድርጎታል።
አካል ጉዳተኛ ነኝ። የሚጥል በሽታ አለብኝ። የሰው ፊትና የሰው እጅ አይተን ነው የምንኖረው። ወተት 30 ብር፣ እንጀራም 30፣ 10 10 ብር የምንገዛው አሁን 15 ብር ገብቷል። እንቁላል 15 ብር ነው። በጣም ችግር ነው። በጣም ከባድ ነው።
ልጆቻችን ሶስት ልጆች ወይ ሁለት ልጆች ያሉ መሰብሰብ አቅቶናል። ማሳደግ ይቅር የህዝብ ሁሉ ህዝብ ይሄን መድረክ እቺ ዳቦ እናካፍል ልጆቻችን። ሁለት ልጆች ለሳ ትልቅ ተሰጠ፣ የእሱ ነው ትልቅ፣ ሁለቱ ይናጫሉ ቤት ውስጥ።
ይህን ከግንዛቤ በማስገባት ዛሬ በአዲስ አበባ ከተማ አስተዳደር በዝቅተኛ የኑሮ ደረጃ ያለውን ማህበረሰብ ለመደጎም በማሰብ በቂርቆስና በልደታ ክፍለ ከተማ ላሉ ከ14,000 በላይ ነዋሪዎች ማዕድ ማጋራት ተችሏል።
መኮረኒ፣ ፓስታ፣ ዘይት፣ ቆስጣ ትንሽ ይደግፈኛል። ትንሽም ባይሆን እስከ ወርም እስከ ሁለት ወር ልጠቀም እችላለሁ።
ዳቦ፣ ዘይት፣ ጎመን፣ ዘንቢል በመስጠታቸው እግዚአብሔር ይስጥልን፣ እናመሰግናለን።
እቺ ዛሬ ልጆቼ በልቶም ታደሩ ተጠገብን። ዛሬ መስገና በጣም እግዚአብሔር ነው እንጂ ሰው አመስግነው ዋጋ።
ዛሬ የተደረገው የማዕድ ማጋራት ስነስርዓት ቀደም ከነበሩት በመከተል ለሶስተኛ ጊዜ የተደረገ ነው። ማዕድ ማጋራቱም ከሁለቱ ክፍለ ከተማዎች በተጨማሪ በከተማ ደረጃ ከ60 ሺህ በላይ ለሚሆኑና በዝቅተኛ የኑሮ ደረጃ ላይ ያሉ ነዋሪዎችን ያካተተም ነው። ይህም የኑሮ ጫናውን ለማቃለል ምክንያት ያደረገ መሆኑም ተገልጿል።
የክረምቱ ሁኔታ በዕለት ወጪ መሸፈንም በመኖሪያ ቤትም የሚፈጥርባችሁ ጫና ትልቅ ስለሆነ ያንን ሊያቃልል ይችላል ብለን ነው ይህንን ማዕድ እያጋራናችሁ ያለ ነው። ልክ በምርጫ ወቅት ቃል እንደገባ ነው ከእናንተው ጋር በችግራችሁም ጊዜ እንቆማለን፣ በምንችለው ሁሉ እንደግፋችኋለን። እንድትሰሩና ደግሞ ኑሯችሁ ከመሰረቱ እንዲቀየር እንደክማለን፣ እንደግፋለን፣ እንሰራለን እንዳልናችሁ ቃላችንን ጠብቀን በተግባር እናንተው ጋር እየዋልን እያደርን ያለንን ደግሞ ሀብታችንን ከህብረተሰባችን አስተባብረን አጠገባችሁ እያደረስን ነው።
በተደረገው ማዕድ ማጋራት ባለፉት 60 ቀናት በከተማ ግብርና ሲሰሩ ከነበሩ ስራዎች ነዋሪዎች እንዲቋደሱም ተደርጓል። ይህም የስራ መነሳሳትን እንዲፈጥርና ተሳትፎውን እንዲጨምር በማለም የተደረገም ነው።
የምንለወጠው ከሰራን ነው። ዋናው ሊለውጠን የሚችለው ጥረታችን ነው፣ ግረታችን ነው። የውጭ እርዳታም አይደለም፣ ወይም ደግሞ በጊዜያዊነት እኛ በእንደዚህ አይነት ሁኔታ ኑሮውን ለማቃለል ጫናውን ለማቃለል የምናደርገው ጥረት አይደለም። በመሰረታዊነት ለውጥ ለማምጣት የምናደርጋቸው እንቅስቃሴዎች፣ የምንሰራቸው ስራዎች አብዛኛውን ዜጋ ተስፋ የሚሰጥ፣ ኑሮውን የሚቀይር፣ ኢትዮጵያን የሚያበለጽግ ነው። ስለዚህ ለስራ ትጉ። እያንዳንዳችሁ የምትሰሯት ስራ አንድ ላይ ተደማምራ ነው ሀገር የምትለወጠው።